በእርሶ መጀን አባቴ፣ ዛሬ የመጣሁት ካሁን በኋላ ሴጣንን አላምንም፣ እግዚአብሔርን ማመን ጀምሬያለሁ እና ከእርሶ ጋር ያለኝ ግንኙነት ተቋርጧል ለማለት ፈልጌ ነው። ለመለያ እንዲሆን አንድ ግጥም ጽፌልዎታለሁ። ያስታውሳሉ? በእርሶ መጀን መጀመሪያ ሳያዩት ልቤ ደነገጠ፣ ቀልቤ ከውቃቢው ጋር ባንዴ ተዋደደ። ከዛ ቀን ጀምሮ ስንቱን አሳለፍ ነው። ሲኒማ ገባ ነው፣ በርገሩን በላ ነው፣ ፒዛውን በላ ነው፣ ውስኪውን ጠጣ ነው። የልብ የልባችንን እያወራ ሌሊቱን አነጋ ነው። ግና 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 ጊዜው ደርሶ በቃ ተለያየን። ደህና ሁኑ።
የታባ ልትሄድ ነው?
የታባ ልትሄድ ነው? ኖረ ኖረ ደግሞ እኔ ላሽ ልትል ነው እንዴ? መቼም ላሽ አትለኝም።
ሚስት ሌላ ስትወድ ስሜት ሲነካ በስጨትጨት አትበል፣ ሴትም በሴት ተካ። The free country, this is America።
Brother፣ ይቺ boxer ስንት ናት?
እሷ ሲኬ ናት። 4 ከ50 ነው የምትሸጠው brother።
አባዬ፣ ይቺ boxer 4 ከ50።
ባታረግስ ይበራል?
አይበርም እሱማ።
እኔ በአንተ እድሜ እያለሁ እንኳን boxer ባዶ ራቁቴን ነበር የምኖረው። ቀበጥ።
አልገዛም ብትለኝ እኮ አምናለሁ። እንዴ ለምን የጥላቻ ንግግር ታስተምረኛለህ? የብልግና ነገር።
እውነት እውነቱን እናውራ ከተባለ ኢትዮጵያ ውስጥ ተቀጥሮ ከመስራት አነስ ያለች speaker አደባባይ ላይ ይዞ ወጥቶ ዘራ የበረሮ ማጥፊያ አይነፋም አይረጨም ምናምን የሚለውን መስራት ይሻላል። እዛው ላይ ነው።
ኧረ ስጠው በእናትህ።
አንቺ ኳስ እያየሽ ወይኔ አንተ ክለቦች ላይ እኮ ተለምኜ ነበር የምሰራው። ሹቴ ሹት መሰለ ሁለት በረኛ ነው የሞተብኝ። እኔ እኮ ግርም የሚለኝ ባለፈው ሱፍ ሰፊ ነበር፣ አሁን ደግሞ ኳስ ተጫዋች ሆንክ። እኔ ሁሌ ከአንተ ጋር ነኝ። መች ተጫውተህ ነው መሀል እንዴ አንተ እና አድሪያኖ እነ ሳነ ጎቾ የኔን ጨዋታ አይተው ምን ነው ባልተፈጠርን እኮ ነው የሚሉት ዘብጠሎች ደግሞ። በጣም ከሚገርም የተነሳ ደግሞ extra ጨርሰን ፔናልቲ ስንመታ ከመሀል ሜዳ ነበር የሚያስመቱኝ ፔናልቲ በረኞቹን ጨረስካቸው ብለው። እያየሽ እያየሽ።
አይ ቅድም ያየኋት ቀሚስ እንዴት እንደምታምር ቦሌ ጋር 8,000 ብር አላለችኝ?
ያምራል።
በጣም።
ስታዩ ደስ ይላል።
በጣም።
በቃ የታክሲ ሰጥሽና ድጋሚ ልጅ ታይዋለሽ።
አባቢ፣ iPhone 13 Pro Max ስንት እንደሚሸጥ ታውቃለህ?
አዎ።
ስንት?
105,000 ብር።
ፔንት።
ጭራሽ በተከበርኩበት ሰፈር አርግዘሽ መጣሽ። ጭራሽ አርግዘሽ መጣሽ። ጉድ እኮ ነው። ይሄ ልጅ አይወለድም እናያለን። ይሄ ልጅ ከተወለደ እኔ ሞቻለሁ።
አባዬ ቤት አለው።
ቤት ይኑሯ ይኑሯ።
መኪናም እኮ አለው።
መኪናም ይኑረው ይኑረው። ለምን plane አይኖረውም? ይሄ ልጅ አይወለድም። እኔ ሞቼ ነው ቆሜ ይሄ ልጅ የሚወለደው። ጭራሽ ደግሞ እዚህ ሰፈር እየመጣ ነው። ጭራሽ እየመጣ ነው። አሰደብኝ። ምን ቀረሽ? ምን ቀረሽ? አሁንማ ተዋረድኩ። እሱ ነው አይደለ ክላክስ እያደረገ የሚመጣው። ጭራሽ ክላክስ እያደረገ እንዲሁ ወይ ተዋረድኩ እኮ። እሺ ጋሼ ሰላም ኖት? አሃ አንተን አስረጋዡ እኔ ነኝ እኔ ነኝ። ቁጭ በል ቁጭ በል። እሺ አመሰግናለሁ። ተነስ ደግሞ ሊቀመጥ ነው። ከሆነ አናግረኝ እበት እኔም በብር ልታታልለኝ አትሞክር። ቆይ ጋሼ ላስረዳዎት፣ ተረጋጉ ጋሼ። ቆይ ላስረዳዎት። አሁን ይሄ ልጅ ከተወለደ ለእርስዎ 2 ሚሊዮን ብር፣ ለሚስቶ 2 ሚሊዮን ብር፣ ልጁ ከተወለደ እንዲሁም ለወንድሞቿ አንዳንድ ሚሊዮን ብርና መኪና ሰጣችኋለሁ። ደግሞ ከተወለደ ግን ድንገት ይሄ ጽንስ ከተቋረጠ ከተጨናገፈ ድጋሚ ታስረግዛታለህ። አልሰማም፣ ድጋሚ ታስረግዛታለህ። ቀልዳል እንዴ? ድጋሚ ታስረግዛ አንቺ
አባዬ እንዳያሳስብ።
ሲጀመር እኮ እየመጡ ነበር። የዱባለ ልጅ መጣች ማለት
አሪ ጋሽ ዱባለ ልጅ ምን እሺ ለውራ
ኧረ ወራት ዛሬ
ሰላም።
ሰላም።
ስምሽ እንኳን አልተዋወቅንም።
ሳራ።
ሳራ ዱባለ።
ውይ የት አለና
ያበራሽን መላጣ ያየ በሳት አይጫወትም በእንግሊዝኛ።
You see head desert of EBS squad? Don't gaming fire.
ምክርና ቡጢ ለሰጪው ቀላል ነው በእንግሊዝኛ።
Motivational speech and boxing easy to ማን ያዘዋል bro?
ዝሆን መቀመጫውን ተማምኖ ገበያ ይወጣል በእንግሊዘኛ።
The elephant መርካቶ ሳሮን አየልኝ confidence።
አቆለጳጰሱኝ በል እስቲ። ራሴን በራሴ አፌን በመላሴ ካለቆለጳጰስኩት ማን ያቆለጳጵስልኛል?
የነብር ምላስ በጣም ጠንካራ ከመሆኑ የተነሳ ግድግዳ ላይ የተሳለ ቀለሙን ሁሉ ማጥፋት ይችላል። እናም ሁልጊዜ እንስሳቶችን ካደነ በኋላ በምላሱ በመላስ ቆዳቸውን ከስጋቸው ይለየዋል ማለት ነው። እናም በዚህም የተነሳ ምድር ላይ አስፈሪ ምላስ ካላቸው፣ አደገኛ ምላስ ካላቸው ፍጥረታቶች ውስጥ የሁለተኛነት ደረጃን ይዟል። ያው ከሴቶች በመቀጠል ማለት ነው።
እኔ የምለው ሴት ልጅ ብር ትወዳለች፣ ወንድ ልጅ ጡትና ቂጥ ነው የሚወደው። ሴት ልጅ መቀለድ አትችልም፣ ወንድ ልጅ ሆዱን ይወዳል። ሴት ልጅ የሚንከባከባትን ወንድ አትወድም።
አንተ አንተ መሰረኝ teacher teacher።
አቤት።
መሰረው።
ማን ነው?
እሱ።
ታጠብና ና። እሺ ጎበዝ።
Teacher teacher፣ ውሃ ገይሾ ልሂድ?
አዎ አብረው ሂድ።
እውነት እውነቱን እናውራ ከተባለ ሰው መንገድ ላይ ስታዩ ወይም ደግሞ ሰው ኤው ምናምን ብሎ ሹፈው ምናምን ብሎ ሲጠቁማችሁ ባላየ ነው እሺ የሚታዩ። ሾፍ አድርገህ ላሽ፣ ሾፍ አድርገህ ላሽ በሲክስ ነው የምታዩ። እንዲህ ፍጥጥ ብላችሁ ስታዩ ሰመችሁናላችሁ፣ እዛው ላይ ናችሁ።
ዛሬ አንድ እውነታ ልንገራችሁ። ብዙ ሰው ዳኒ ሮያልን ዲጄ ሊ ሴት ሆና ነው ያፈቀርካት እያሉ complain ሲያቀርቡ ሰምቻለሁ። ግን የሚገርመው part ራሴ የዲጄ ሊ አፍቃሪ ነኝ እና ስሟን ከተነቀስኩት ቆይቻለሁ። ደግሞ ከተማው ሴት አለ እንዴ ከሷ ውጭ? ኧረ ዲጄ ሊ የምር ትለያለች። እኔ ራሴ አፍቃሪሽ ነኝ።
እኔ ለማወራው ነገር አንቺ አዎ አዎ ብቻ ነው እሺ የምትይው። ሀብታም ነኝ ካልኩ ሀብታም ነኝ ነው እሺ የምትይው።
ኧረ አላለም። አይደለም።
አልተሳፈሪ ነው ቪዲዮ ላይ ለቪዲዮ እኮ ነው። ምን ችግር አለ? እሺ እንዴት ናችሁ ውድ ጓደኞቼ? ዛሬ ስለ ሀብታችን መጠን ከአያቴ ጋር ሆነን ልንነግራችሁ ነው። እሷ ትመሰክራለች፣ እኔ ሀብታም የሀብት መጠናችንን ነግራችኋለሁ።
አይደለንም። ማርያምን አብዲ ሙት አይደለም።
በነገራችን ላይ እዮዳብ፣ እኔ አንተን መናገር ፈልጌ አይደለም፣ ግን the whole orchestra የሆኑ 200 የቦንዳ ጫሞ ሽታው አናት ላይ ወጥቶ ነው አንድ የምትለፈልፈው።
ሞቴ ነው ካንተማ መለየቱ፣ በአንተ ጉዳይ ልባል ፋራዋ፣ ምን ሊጠቅመኝ ቢሎ አራዳዋ፣ በአንተ ጉዳይ ልባል ፋራዋ፣ ምን ሊጠቅመኝ ቢሎ አራዳዋ።